በዓለም ታሪክ ውስጥ አንዳንድ ክስተቶች አሉ። ጊዜን የሚገቱ፣ የታሪክን አቅጣጫ የሚቀይሩና የማይቻለውን ነገር ይቻላል ብለው ዳግመኛ የሚጽፉ። እንደ አውሮፓውያን አቆጣጠር መስከረም 10 ቀን 1960 ዓ.ም በጣሊያን ሮም የተከሰተው ታሪክ ከነዚህ መካከል ቀዳሚው ነው። ሮም ያኔ በደመቀ ሁኔታ አጊጣለች። 17ኛው ኦሎምፒክ ለጣሊያኖች የክብራቸው መመለሻ፣ ለአውሮፓውያኖች ደግሞ የስልጣኔያቸው ማሳያ ነበር። በዚያች ምሽት ሰማዩ ወይን ጠጅ ቀለም እየለበሰ በነበረበት ሰዓት 69 አትሌቶች ለማራቶን ተሰልፈዋል። እነዚህ አትሌቶች ዝም ብለው የመጡ አልነበሩም። በዘመኑ እጅግ ዘመናዊ የሚባሉ የልምምድ ዘዴዎችን የቀሰሙ፣ በሐኪሞች ክትትል የሚደረግላቸውና በቴክኖሎጂ የታገዙ ጫማዎችን ያደረጉ ነበሩ። በወቅቱ ሩጫ በአካል ብቃት ብቻ ሳይሆን በገንዘብና በትጥቅም የሚወሰን ይመስል ነበር። ነገር ግን በእነዚህ ሀያላን አትሌቶች መሃል አንድ ቀጭንና ረዥም ኢትዮጵያዊ ቆሟል። ስሙ አበበ ቢቂላ ይባላል። ዓለም ገና ስሙን አልሰማችውም። እሱ ግን እዚያ የቆመው ለራሱ ብቻ አልነበረም። እግሮቹ ላይ ጫማ የለም። አዎ፣ በባዶ እግሩ። ይህንን ትዕይንት የተመለከቱ የሮም ነዋሪዎችና ጋዜጠኞች መሳቅ ጀመሩ። አንዳንዶቹ ይህ ሰው በስህተት የመጣ መሆን አለበት አሉ። ሌሎች ደግሞ ኢትዮጵያ ጫማ የምትገዛበት ገንዘብ የላትም በማለት በንቀት ተመለከቱት። ነገር ግን ያ ባዶ እግር ከኋላው የ3000 ዓመት የኢትዮጵያ ታሪክን፣ የነጻነት ጥማትና ያልተበገረ የጥቁር ሕዝብ ማንነትን ተሸክሞ እንደነበር ማንም አልጠረጠረም። አበበ ቢቂላ ሮም የመጣው እንዲሮጥ ብቻ አልነበረም። የመጣው የዓለምን የተዛባ እይታ ሊቀይር ነበር። ጣሊያን ኢትዮጵያን በወረረችበት ወቅት የዘረፈችው የአክሱም ሐውልት በሮም ጎዳና ላይ ቆሞ ነበር። አበበ ይህንን ያውቃል። እያንዳንዱ እርምጃው ወደዛ ሐውልት፣ ወደዛ የክብር ምልክት የሚደረግ የነጻነት ጉዞ ነበር። በዚህ የአስገራሚ እውነታዊ ዝግጅት አበበ ቢቂላ ለምን በባዶ እግሩ ለመሮጥ ወሰነ? በዛች ምሽት በሮም ጎዳናዎች ላይ ምን ሚስጥራዊ ፍልሚያ ተካሄደ? እናም ይህ ድል ለምን ዛሬ ድረስ በጃፓን፣ በጣሊያንና በዓለም ዙሪያ እንደ ተአምር እንደሚነገር በዝርዝር እንመለከታለን። ይህ ታሪክ ስለ ሩጫ ብቻ አይደለም። ይህ ታሪክ ስለ ሰው ልጅ የማይሰበር መንፈስና ስለ ሀገር ፍቅር የተጻፈ ታላቅ ቅኔ ነው።
Second gold medal and setting a new world record.
የአበበ ቢቂላ ታሪክ የሚጀምረው በሮም ጎዳናዎች ላይ ሳይሆን በኢትዮጵያ ልብ ውስጥ በምትገኝ ጥንታዊቷ ጅሩ መንደር ነው። ነሐሴ 1 ቀን 1924 ዓ.ም አበበ ሲወለድ ኢትዮጵያ በነጻነቷ የምትኮራ ግን ደግሞ ከባድ ፈተናዎች የሚጠብቋት ሀገር ነበረች። አበበ እንደ ማንኛውም የገጠር ልጅ ያደገው ከብት በማገድ፣ በቤተ ክርስቲያን ትምህርት ቤት ፊደል በመቁጠርና በሰፋፊው የኢትዮጵያ ተራሮች ላይ በባዶ እግሩ በመሮጥ ነበር። ያኔ በጅሩ ተራራዎች ላይ ቆሎ ቆርጥም እያለ በረዥም የሚያደርገው ሩጫ ለወደፊት የዓለም ሻምፒዮንነቱ ትልቁን መሰረት የጣለበት የተፈጥሮ ማሰልጠኛ ነበር። በዚያ ድንጋያማና ቀበታማ መሬት ላይ በባዶ እግሩ መሮጡ እግሮቹን እንደ ብረት እንዲጠነክሩ፣ ሳምባው ደግሞ የደጋውን አየር በከፍተኛ ሁኔታ እንዲቋቋም አድርጎታል። ወደ አዲስ አበባ መጥቶ የንጉሠ ነገሥታቱ የክብር ዘበኛ ጦርን ሲቀላቀል የአበበ ሕይወት ሌላ መልክ ያዘ። እዚህ ጋር ነው የታሪኩ ትልቁ ሚስጥር የሚጀምረው። አበበ በዲሲፕሊንና በትዕዛዝ የሚመራ ወታደር ሆነ። በዚያን ወቅት የኢትዮጵያ ጦር ሰራዊት በታዋቂው ስዊድናዊ አሰልጣኝ ኦኒ ኒስካነን ስር ስልጠና ይወስድ ነበር። ኒስካነን የአበበን የሩጫ ፍጥነትና ጽናት ለመጀመሪያ ጊዜ ሲመለከት ደነገጠ። ይህ ሰው በደሙ ውስጥ ኦክስጅን ሳይሆን እሳት ነው የሚዘዋወረው በማለት ለጓደኞቹ ተናግሮ ነበር። አበበ ወደ ሮም የሄደበት አጋጣሚ ደግሞ እጅግ አስገራሚ ነው። መጀመሪያ የታቀደው የታወቀው አትሌት ዋሚ ቢራቱ እንዲሄድ ነበር። ነገር ግን በዚያ ታሪካዊ ወቅት ዋሚ እግር ኳስ ሲጫወት እግሩ በድንገት ተሰበረ። ጊዜው በጣም ጥቂት ስለነበር አሰልጣኙ ኒስካነን ያለምንም ማቅማማት አበበ ቢቂላን በምትክነት መረጠው። አበበ ሮም ሲደርስ ያጋጠመው ሁኔታ ግን በታሪክ መጻሕፍት ላይ በዝርዝር አይጠቀስም። አዲዳስ የተባለው የስፖርት ትጥቅ አቅራቢ ድርጅት በወቅቱ አበበን ጫማዎችን እንዲሞክር አደረገው። ነገር ግን አበበ የተሰጡት ጫማዎች በሙሉ እግሩን አላመቹትም። ይልቁንም ቁስል ፈጠሩበት። አበበ በአሰልጣኙ ፊት ቆሞ እንዲህ አለ፣ "ከዚህ ጫማ ይልቅ በለመድኩት ባዶ እግሬ የመሮጥ አቅም አለኝ።" ይህ ውሳኔ በወቅቱ የነበሩትን የስፖርት ሳይንቲስቶች እብደት ነው ብሎ እንዲፈርጁት አድርጓቸዋል። ኒስካነን ግን በአበበ ተማመነ። ይህ ክፍል የሚያሳየን አበበ ቢቂላ ዝም ብሎ የተገኘ አትሌት አለመሆኑን ነው። እርሱ በዲሲፕሊን የታነጸ ወታደር፣ በተፈጥሮ የጠነከረ ገበሬና የሀገር ፍቅር ወኔ ያቃጠለው ጀግና ነበር። በሮም ጎዳና ላይ ከመቆሙ በፊት በልቡ ውስጥ የድል አክሊሉን ደፍቶ ነበር። መስከረም 10 ቀን 1960 ዓ.ም ፀሐይ ወደ አድማስ ስትጠልቅ በሮም ከተማ ውስጥ የሚገኘው ካምፒዶግሊዮ አደባባይ በውጥረት ተሞልቷል። 69 አትሌቶች የመጨረሻውን ዝግጅት እያደረጉ ነው። አበበ ቢቂላ በመካከላቸው ቆሟል። በዚያ ሰዓት ዓለም ስለ አበበ ባዶ እግር ማውራቷን አቁማለች። ይልቁንም ይህ ሰው እንዴት 42 ኪሎ ሜትር ሊዘልቅ ይችላል በሚል ጥርጣሬና ስጋት ትመለከተው ነበር። ሩጫው ተጀመረ። አበበ መጀመሪያ አካባቢ ከመሪዎቹ ተርታ አልነበረም። አሰልጣኙ ኦኒ ኒስካነን ቀደም ብሎ የሮምን ካርታ ከአበበ ጋር በዝርዝር አጥንቶት ነበር። ኒስካነን አንድ ትልቅ ስጋት ነበረው። እርሱም የሞሮኮ ሯጭ ራዲ ቤን አብድሰላም ነበር። ራዲ በወቅቱ የዓለም ቁንጮ ከሚባሉ ሯጮች አንዱ ነበር። አበበና ራዲ ከሌሎቹ ተለይተው ወደፊት ወጡ። ሁለቱ አፍሪካውያን በሮም ጎዳናዎች ላይ ትከሻ ለትከሻ ታከው ይሮጣሉ። ራዲ ጫማ አድርጓል። አበበ ግን በባዶ እግሩ ድንጋዩን እየጨፈለቀ ይከንፋል። የሚገርመው ነገር አበበ የራዲን የጀርባ ቁጥር ወይም 26 እንዲከታተል ተነግሮት ነበር። ነገር ግን ራዲ በወቅቱ የለበሰው የተለየ ቁጥር ስለነበር አበበ ከጎኑ ያለው ሰው ዋናው ተቀናቃኙ መሆኑን ሳያውቅ ለረዥም ሰዓታት አብሮት ሮጠ። ታሪኩ ወደ መጨረሻው ሲቃረብ አበበ አንድ ትልቅ ምልክት ይጠብቅ ነበር። ጣሊያን ኢትዮጵያን በወረረችበት ወቅት የዘረፈችውና የሮም ኩራት ተደርጎ በጎዳናው ላይ የቆመው የአክሱም ሐውልት። ኒስካነን ከአበበ ጋር በነበራቸው ስምምነት መሰረት ሐውልቱ ጋር ስትደርስ የቀረህን ኃይል በሙሉ ተጠቀም ብሎት ነበር። አበበ ወደ ሐውልቱ ሲቃረብ በጠላት ሀገር መሃል የቆመውን የሀገሩን ቅርስ አየ። በዚያች ቅጽበት የአካል ድካሙ ጠፋ፣ የሳምባው ትንፋሽ ታደሰ። አበበ ለሜዳሊያ ብቻ መሮጡን አቆመ። እርሱ በዚያ ሰዓት የሚሮጠው ለሀገሩ ክብር፣ ለተዘረፈው ታሪኩና ለተገፋው ማንነቱ ነበር። በባዶ እግሩ የአክሱም ሐውልት ስር ሲያልፍ ራዲን እንደ ጤዛ አርገፍግፎት ወደፊት ተወነጨፈ። አበበ ቢቂላ በሮም የቆስጠንጢኔዎስ ቅስት ስር አንደኛ ሆኖ ሲገባ ሰዓቱ 2 ሰዓት ከ15 ደቂቃ ከ16 ሰከንድ ነበር። አዲስ የዓለም ሪከርድ። በዚያች ቅጽበት ሮም ጸጥ አለች። ጣሊያኖች ማመን አቃታቸው። የዘረፉት ሐውልት ስር በባዶ እግሩ የሮጠ ወታደር ድል አደረጋቸው። ጋዜጠኞች ከበቡት። ለምን በባዶ እግርህ ሮጥክ ብለው ጠየቁት። አበበ ግን እንዲህ ሲል መለሰ። ኢትዮጵያ ሁልጊዜም በጽናትና በጀግንነት የምታሸንፍ ሀገር መሆኗን ዓለም እንዲያውቅ ፈልጌ ነው። ይህ ንግግር ከአትሌቲክስ በላይ ነበር። ይህ የአፍሪካውያን የነጻነት ድምፅ ነበር። ሮም ላይ በባዶ እግሩ ድል ካደረገ በኋላ ዓለም አበበ ቢቂላን እንደ አንድ ድንገተኛ ክስተት ቆጥራው ነበር። ነገር ግን እውነተኛው ተአምር ገና ነበር። በ1964 የቶኪዮ ኦሎምፒክ ሊካሄድ ጥቂት ሳምንታት ሲቀሩ አበበ በጠና ታመመ። ምርመራ ተደረገለትና ትርፍ አንጀቱ መቆጣቱ ተረጋገጠ። የቀዶ ጥገናም ተደረገለት። ማንኛውም ሰው እንዲህ አይነት ቀዶ ጥገና ተደርጎለት ለሳምንታት አልጋ ላይ መቆየት ሲገባው፣ አበበ ግን በሆስፒታሉ ግቢ ውስጥ በሌሊት እየወጣ ልምምድ ያደርግ ነበር። በቶኪዮ ማራቶን መስመር ላይ ሲቆም ሐኪሞች ይህ ሰው ራሱን ሊገድል ነው ብለው ነበር። አበበ በዚህኛው ውድድር ጫማ አድርጎ ነበር። ውጤቱ ግን ከሮሙም የከፋ ነበር። አበበ የራሱን የዓለም ሪከርድ በመስበር አንደኛ ሆኖ ገባ። በኦሎምፒክ ታሪክ ተከታታይ ሁለት የማራቶን ወርቅ ያገኘ የመጀመሪያው ሰው ሆነ። ሩጫውን እንደጨረሰ ሜዳው ላይ የሰራቸው የሰውነት እንቅስቃሴዎች ጃፓናውያንን አስገረሙ። ይህ ሰው በቃኝን አያውቅም አሉ። ጃፓናውያን ለአበበ ያላቸው ክብር እጅግ ከፍተኛ ከመሆኑ የተነሳ ዛሬም ድረስ በትምህርት ቤቶቻቸው ውስጥ አበበን እንደ ጽናት ተምሳሌት ያስተምሩታል። የአበበ ቢቂላ ገናናነት ከኢትዮጵያ ድንበር አልፎ በዓለም ካርታ ላይ ሰፍሯል። በጣሊያን ወይም በሮም እርሱ ድል ባደረገበትና በባዶ እግሩ በረገጠው መንገድ ላይ ዛሬ ቪያ አበበ ቢቂላ የሚል ትልቅ የጎዳና ስም ተሰጥቶታል። የጣሊያን መንግስት በአንድ ወቅት ጠላቱ የነበረውን ወታደር ዛሬ በታላቅ ክብር በጎዳናው ስም ይጠራዋል።
በቶኪዮና በሌሎች ከተሞች ውስጥ በአበበ ስም የተሰየሙ የስፖርት ማዕከላትና መታሰቢያዎች አሉ። አበበ የሚለው ስም በጃፓን የጥንካሬ መገለጫ ቃል ሆኗል። ፈረንሳይና ላትቪያ ደግሞ በእነዚህ ሀገራት አደባባዮችና ድልድዮች በእርሱ ስም ተሰይመዋል። የአዲስ አበባው ስቴዲየምና የኢትዮጵያ አየር መንገድ ድንቅ አውሮፕላን ስሙን በኩራት ተሸክሞታል። የአበበ ቢቂላ ሕይወት በ1969 ዓ.ም በአንድ አሰቃቂ የመኪና አደጋ ተቀየረ። ጀግናው እግሮቹ ሽባ ሆኑ። ዓለም አዘነች። ነገር ግን አበበ በዊልቸር ሆኖ "እግሮቼ እንጂ መንፈሴ ሽባ አልሆነም" አለ። በዊልቸር ሆኖ የቀስት ውርወራ ውድድሮችን ማሸነፍ ጀመረ። ጥቅምት 15 ቀን 1966 ዓ.ም አበበ ቢቂላ ሲሞት መላው ዓለም ሐዘኑን ገልጿል። ዛሬ አበበ ቢቂላ የለም። ነገር ግን በባዶ እግሩ የጣለው ድል ዛሬም ድረስ በዓለም ዙሪያ የሚሮጡ አፍሪካውያን አትሌቶች ሁሉ አባት እንዲባል አድርጎታል። ውድ ቤተሰቦቻችን፣ የአበበ ቢቂላ ታሪክ የሚያስተምረን አንድ ትልቅ እውነት አለ። ዓለም ባዶ እግራችሁን ስላያችሁ ሊሳቅባችሁ ይችላል። እናንተ ግን በልባችሁ ውስጥ ያለውን የጽናት እሳት ካላጠፋችሁ የናቋችሁ ሰዎች ሁሉ ነገ በእናንተ ስም መንገድ ይሰይማሉ። አበበ የኢትዮጵያ ብቻ ሳይሆን የጥቁር ሕዝብ የድል አርማ ነው። እንደዚህ አይነት አስገራሚ ታሪኮች ሁሌም ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ፣ ለወዳጆቻችሁ ደግሞ share በማድረግ ቤተሰብ ይሁኑን።